ሰላም ውዶች፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ? እኔ ስሜ አዲስ ጌታቸው ይባላል። ትውልድ እድገቴ የመቂ ልጅ ነኝ እና ማለት ነው ከኢትዮጵያ ከወጣሁ 12 አመቴ ነው ማለት ነው። ያለሁት ቤይሩት ነው እና በቃ እኔ በምን አጋጣሚ እንደሆነ ባላውቅም በሱስ ተጠምጃለሁ። አደንዛዥ እጽ ተጠቃሚ ነኝ። በቃ 4 አመት ስራ የለኝም እና ምን ልላችሁ መሰላችሁ፣ እኔ ደክሞኛል። የወላችሁ ራሴን ላጠፋ ሶስት ሞከርኩ፣ ግን አልሆነም። እኔ ምንም የለኝም። እኔ ከእናቴ ውጭ ማንም የለኝም። ልጅ አለኝ፣ የ11 አመት ልጅ። ለእሷና ለእሷ አሳልፋለሁ ብዬ ብመጣ ግን አልሆነም። አያችሁ፣ እኔ ህይወቴ በጣም ያለሁበት ሁኔታ ጥሩ አይደለም። እኔ እየተሰቃየው ነው። ከምሬ ነው የምላችሁ እና ልለምናችሁ ዛሬ በእናታችሁ እኔ እንደ ስደተኛ የምታዩኝ ከሆነ እሺ፣ ምን ይላል መሰላችሁ? እናት በቃ አትሞቱ፣ ስደት ላይ አትሞቱባት፣ በአካል ኑ ግቡ ይልል ሀገር ያስገቡኝ፣ እናቴ ጋር አስገቡኝ። እኔ ደክሞኛል። በቃ ምን ልበላችሁ፣ እኔ አጋንንት እንደፈለገ አድርጎ እየሰራብኝ ነው። በቃ አደንዛዥ እጹን ወስጄ በቃ የምሆነውን ነገር አላውቅም። የሆነ መንፈስ መጥቶ ይገናኘኛል። አንድ ሴት መጣ እንደ ማንኛውም ሰው ትገናኘኛለች። እና ያለሁበት ሁኔታ ይህን ታሪክ አንዴ ለአንዷ ነግሬያት ምን እንዳለች ታውቃለህ? ካኪዬ ፊልም ነው የእውነት ታሪክ ነው የምትነግሪኝ አለችኝ። ላ ፊልም አይደለም፣ እኔ እየኖርኩበት ያለው ህይወቴ ነው። እኔ የምትወደኝ እናት አለችኝ ምስኪን፣ በእኔ የተሰቃየች በልጄ ለእሷ ባላሳልፍላትም ግን ሞቼ ሬሳዬ እንዲገባ አትፈልግም አይደል? እኔ ምንም አልፈልግም። በእናታችሁ ሀገር ያስገቡኝ፣ እናቴ ቤት አስገቡኝ። በእናታችሁ አስገቡኝ፣ እናቴ ጋር ኢትዮጵያ አስገቡኝ። እኔ ተሰቃየሁ ከውልደት እስከ እድገቴ። መቂ ላይ የምታውቁኝ ታውቁኛላችሁ። በቃ እንደ ሰው ልጅ ያልፍልኛል ብዬ መጣሁ። ግን ባልታሰበ ሁኔታ ባልታሰበ ነገር እኔ ራሴን እዚህ ህይወት ውስጥ አገኘሁት። አባቴ እንተው ልጅ ሆኜ በየውቃቢ ቤት የምታንከራትተኝ ይሄ የሰይጣን አሰራር ይኸው ሰው ሀገርም መጥቶ እያንከራተተኝ ነው እኮ። ረግማችሁኛል ወይ ትፉብኝ አልኳችሁ። እንደ ማንኛውም ልጅ ለቤተሰብ የሚደረገውን ነገር አድርጌ ትፉልኝ። እኔ ሰው ሀገር እየተንከራተትኩ ነው ያለሁበት ሁኔታ ጥሩ አይደለም አልኳችሁ። እኔ አባቴ ከልብ ትፋልኝ አላውቅም። እናቴም እንደዛው ኑንዬ አንቺ በእኔ አጨክኝም አይደል? እኔ ሞቼ ልግባልሽ እናቴ። በቃ ለምኝና እኔ ሀገር ያስገብኝ። ራሴን ላጠፋ ከአንድ ሰው ውስጥ ሞከርኩ። በቃ ሞትኩ። ኑር ያላት ነፍስ። ይኸውላችሁ አንድ ነገር ልንገራችሁ። እኔ ምነግራችሁ ፊልም መስሎ ሊታያችሁ ይችላል፣ ግን አይደለም፣ እውነታ ነው ምነግራችሁ። እኔ drug ተጠቅሜ ካበቃሁ በኋላ አለ ቤት ውስጥ መንፈስ አለ መቶ እንደ ሰው መቶ
ተመልካቾቼ እህታችን እንግዲህ ቪዲዮውን እንዳያችሁት ነው ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ስደት ላይ ብዙ ነገር ይገጥመናል። ነገር ግን የዚች እህታችን እጅግ በሚያሳዝን ሁኔታ የሰው ሕይወትን የራሴን የቤተሰቤን ሁሉን ነገር እንቀይራለን ብለን አንዳንድ ባላሰብነው የማይሆን ቦታ ወድቀን ስናየው እጅግ ያሳዝናል። እና ደግሞ ንፋስ አለ ከይቅርታ ጋር።
ምናልባት እንዲሁ ዞር ዞር ስለው ሚዲያ ላይ አይቼ እንደው ትምህርት ከሆነን ብዬ ወደ እናንተ ያመጣው ተመልካቾቼ፣ ሰላም ሰላም፣ እንዴት አመሻችሁ? ሰላም አመሻችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እና ተመልካቾቼ በተለይ ቤሩት ላይ ያላችሁ እንግዲህ እቺ ልጅ ከሰሞኑ እጅግ በሚያሳዝን ሁኔታ እንባዋን እንደዚህ እያዘራች ከሀገር ቤት ከወጣች፣ ከኢትዮጵያ ከወጣች 12 ዓመቷ እና ሳታውቀው እንግዲህ 3 ወር ቃል 4 ዓመት ያለምንም ስራ ያለምንም ነገር በቤሩት ላይ ትኖራለች፣ ሊያውም ስደት ላይ። እኔ አንድ ነገር ልበላችሁ ወዳጆቼ፣ በተለይ ከስደት ስንወጣ በጣም ጠንቃቃ ካልሆን ብዙ አሳሳቾች አሉ። በተለይ በዚህ ዘመን ደግሞ ጓደኛ የሚባል እንዳታበዙ ባካችሁ። ሁሉ ጓደኛ ጥርሱን አብርቶ ሲስቅ ሰው አይደለም። እራሳችሁን ጠብቁ። ስለ እውነት ነው የምላችሁ እና በዚህች ዓመት በቆየኋት ብዙ አይነት ነገሮች ይገጥሙኛል። በተለይ ስደት ላይ የምትኖሩ ልጆች ማለት ነው። የእውነት በተለይ ኢጃዛ ያላችሁ፣ ኢጃዛ ቤት የምትኖሩ፣ ኢጃዛ የምትቀመጡ ልጆች ስለ እውነት ነው ብላችሁ በጣም በጣም መጠንቀቅና ጥንቃቄ ማድረግ አለባችሁ። ምክንያቱም በዚህ ዘመን ጓደኛ ካበዛችሁ፣ በተለያየ ከስራ መውጣት ካበዛችሁ፣ ለምሳሌ አንዳንዴ ምን የገጠመኝ ደግሞ በቅርብ ያለ ያየሁትን ነገር ልንገራችሁ። በተለይ አንድ ሰው ከስራ ተመችቶትም ይሁን ጓደኛ ለመያዝ የሚሆን በተለያየ አጋጣሚ ከኢጃዛ ቤት ከኮንትራት ቤት ሲጠፋ፣ ያ ኮንትራት ቤት አንድ ስራ ቤት ሲገባ ያልመቸው ሲል ግዴታ ወደ ኢጃዛ ቤት ነው የሚመለሰው ማለት ነው። ያ ኢጃዛ ቤት ጥራት የሌለውና ኃላፊነት የጎደላቸው ሰዎች ከሆኑና ያንን ኢጃዛ ቤት የያዙት ብዙዎቹ ህይወታቸው አደጋ ላይ ይወድቃል ማለት ነው። ለምን ልበላችሁ፣ ሁሉም የተለያየ ሀሳብ ነው የሚያነሳው። በዚህ ሰዓት ያ ሰው ህይወቱን ራሱን ጠብቆ ማስመለጥ ከሆነ አንደኛ በተለይ ደግሞ በተለይ ይሄ boyfriend የተለያየ ነገር ይዘን በየወሩ ስራ ወጥታችሁ ወደዛ ሰው ስትመጡ ከዛ የማዳም ቤት ስትሄዱ ከማዳም እንኳን አትስማሙ፣ አትግባቡም። የእሷ የሚያሳዝነው ነገር story ው ሰምታችሁ ከሆነ እንደው የክፉ መንፈስ ነገር እንዳለባት ነው። እና እሷ ወይ ጸበል በምታምነው የሆነ ነገር ብትሄድ እግዚአብሔር በሚያውቀው ትድናለች። ትልቁ ነገር አደራ ልላችሁ የምወደው ደግሞ ወዳጆቼ ጸሎት አድርጉ። ከሁሉ በላይ የሰው ልጅ ጠንካራ ሆኖ ኃጢአተኛ ሆኖ ንጹሕ በዚህ ምድር ላይ የለምና በምትችሏት ቢያንስ አቡነ ዘበሰማያትን አድርሳችሁ ይሄን ሳትሉ እንዳትተኙ በፍጹም በምትችሉት ያህል። ለምን መሰላችሁ? በቅርብ የሆነው ነገር አንዷ ከመጣይ ገና 6 ወሯ ነው። ልክ አስቡ። ከመጣይ በ6 ወሯ ነው። የሆነ ልጅ ሴት ጓደኛ ለወንድ ጓደኛዋ ታስተዋውቃታለች። ለወንድ ጓደኛዋ ስታስተዋውቃት እቺ ልጅ በሜሴንጀር ልጁን በጣም ታወራዋለች ታወራዋለች። እስቲ ልጅቷን አውቃታለሁ በደንብ አድርጌ። ከዛ ልጅቷ ከመጣችም ቅርብ ነው፣ ቋንቋም አይችልም። ከዛ በኋላ ልጁ አጋጣሚ ሰዎቿ መንገድ ሲሄዱ ያ የሄደችበት አመቺ ስለሆነ ትጠፋለች ማለት ነው። በስንት ወሯ? በ6 ወሯ። እቺ ልጅ ከጠፋች በኋላ ነገር ግን ምንድን ነው ገና ስራ ገባች። ስራ ሺ ኮንትራት ቤት ሲሆን 1000 የታወቀ ነው። በ1600 ብር ታገኝና ትገባለች። ከገባች በኋላ ነገር ግን አንድ ወር ሳይሆነው ልጁ ጋር ከ3 ቀን አድራ ከልጁ ጋር ወደዛ ስራ ትገባለች። ከዛ በኋላ ልጁ ጋር መደዋወል ማውራት ይጀምራሉ። ከዛ በቃ እኔ ይሄ ስራ ከብዶኛል ልወጣ ነው። ከዚህ ስራ ከወጣው ሌላ የተሻለ ካለ ቤተሰብ እንግዲህ እሷ የወጣችበት 12 ቤተሰብ ነበረ። ያገኘችው ግን አምስት ልጆች ያሉበት ሊያውም ትልልቅ ሕፃን የሌለበት፣ ጉድ ልንገራችሁ፣ ሕፃን የሌለበት ይሄንን ያለበት ቤት ገብታ ከዛ የሚገርማችሁ ነገር የአምስት ልጆቹ ስራ በዛ ብላ ልውጣ ትለዋለች ልጁ ማለት ነው። ልጁ ኧረ ተይ ሲል ይላታል። እሷ በፍጹም ገና በአንድ ወር የአንድ ወር ደሞዝ ወስዳ መልሳ ወጣች። አሁን እንግዲህ ሌላ ስራ ልሚፈልግ በእንዲህ ያለ ነገር ስራ ጠንክረ ወይ ደግሞ በተለይ ትዕግስተኛ ሆነን እማንሰራ ከሆነ ዋጋ ያስከፍለናል ልላችሁ ፈልጌ ነው። የእውነት እቺ ልጃውን በጣም ለብዙዎቻችሁ ትምህርት ትሆናለች። በጣም ትማሩበታላችሁ ተመልካቾቼ። ምክንያቱም በጣም ዋጋ ያስከፍላል። አንድ ነገር ታግሳችሁ ማሰሩ። እቺ ልጅ እንግዲህ ከ6 ወር ልጆች የአራት ልጆች እናት ነች። ልጆች ትታ ነው ከሀገር የወጣችው። ስለዚህ አሁን ላይ ግን በዚህ ቅጽበት ውስጥ ገባሽ አይደል? በዚህ ቅጽበት ውስጥ በአንድ ወር ውስጥ ወጥታ ወደ እሱ ተመልሳ ገና ለሌላ ስራ እንትን ማለቷ እኔ ተገቢ ነው ብዬ አላስብም። በዚህ የተነሳ አሁን እንግዲህ ሌላ ስራ አሁን በዚህ ስራ ቶሎ ይገኛል፣ የባሰ ይገኛል። ይሄን ነገር መቋቋም ሲያቅታት በተለይ ምን እንደሚሆን አስበው። ከተማ ሲኖሩ ደግሞ ኢጃዛ ቤት ስትኖሩ ገንዘብ ታወጣላችሁ፣ የምግብ አለ፣ የክራይ ብዙ ብዙ ነገር። ያኮ ያስወጣት ልጅም ምናልባት ስራ ፈልጎ ሊያስገባ ይችላል እንጂ ይሄንን ቀዳዳውን አይሸፍንላትም። ሴት ልጅ ስትሆኑ ደግሞ ብዙ ነገር ይጠበቃል። እባካችሁ ውድ የሀገሬ ልጆች የሆነ ነገር ከማድረጋችሁና ከመወሰናችሁ በፊት ግን የሚመጡባችሁን ችግሮችን ቆም ብላችሁ አስቡ። ወይ ደግሞ አርፈው የሚሰሩ ጠንካራ ሴቶች አሉ። በጣም ዝቅ ብለው ለረጅም ዓመት ሰርተው ህይወታቸውንም የቤተሰብን የሚቀየር እነሱን አማክሩ። የተለያዩ ልጆች አማክሩ፣ ምክር ውሰዱ። ከዛ በኋላ ተግባር ላይ አድርጉ እንጂ በፍጹም ምን በወጣችሁና ወጥታችሁ ለስቃይ ትዳረጋላችሁና። እቺ ልጅ እንግዲህ እንባዋን አይታችኋል። በጸሎት አስቧት። እንግዲህ ለሀገሬ አብቁኝ በቃ እናቴ ሌላው ቢጠላኝ እናቴ ይጠላኝ ብላ የመጨረሻ ጥሪዋን ያቀረበች ነው። ብዙዎቻችሁ ትማሩበታላችሁ ብዬ ነው እንግዲህ ተመልካቾቼ። ዛሬ እንግዲህ ቤትም አይደለው በምሽት ነው ይሄንን ቪዲዮ እየሰራሁ ያለሁት። እንትን ሀሊጋ ነው እንትን ይሄ ምንድን ነው ወተን ነውና ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑ። ሁሌ የምሰራው ቪዲዮ ደግሞ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ላለው ተመልካቾቼ ሰላም እደሩልኝ።